የምንሄደው አሁን ሽምግልናው?
ሽምግልናውን ከነገ ወዲያ ትሄዳላችሁ። ግን ከዛ በፊት ስለ እኔ አንዳንድ ነገር ማወቅ አለባችሁ።
እ? ምን አለ?
ሽምግልናውን ከነገ ወዲያ መሄድ ትችላላችሁ። ስለ እኔ ግን አንዳንድ ነገር ማወቅ አለባችሁ። ስለ እሱ።
እንዴ ምን ነካ አባ ቡና የለም እንዴ? ምን ተልጅነት እስከ እውቀት እንኮኮ እያልን እየተሸከምን ተቀባብለን አይደለም እንዲያሳደግን?
አዎ።
አይ አባቡ፣ አይ አባቡ፣ አሁን አንተ ነፍስ አውቀህ ስለ እኔ አንዳንድ ነገር ማወቅ አለባችሁ። አንተ እቃውን ፍጨው እንደው አንድ ቀን እንደው ምን አይነት ጉድ ነህ እንደው ድንብርብር ያልክ እንደው የሰው ቃል ፈጅ ነው እንዴ? እንዴ ቃል ሰብር ነው እንዴ?
እንዴ ይቅርታ።
የምን አትርሱኝ ነው ሁል ቀን እንደዚህ ጋር ዳጋቸው።
አንዴ ይቅርታሽ።
Hello ፍቅር።
Hello፣ ሰላም ነው? አረ ሽማግሌዎቹ እዚህ ሊያሳብዱኝ ነው።
ማን ነው?
ሽማግሌዎቹ ሊያሳብዱኝ ነው መሰለኝ።
ለአባቱ ነው የሚለዋ አዎ።
አረ እሷን እያወራው ነው።
ሙሽራዋን እያወራው ነው አዎ።
ነው እንዴ? አውራት አውራት፣ ቸኩላለች። አየህ ሽማግሌ አሁን እኔ እናንተ ተነገ በስቲያ ይኸውልህ እልም ነው።
እንዴ
ይኸውላችሁ እስከ ዛሬ ድረስ ብዙ ሽምግልና ሄዳችሁ ሊሆን ይችላል። ግን እንደዚህ አይነት ግትር ሰው፣ ወግ አጥባቂ የሆነ ሰው ገጥሟችሁ እንደማያውቅ እርግጠኛ ነኝ።
ምን አለ?
እስከ ዛሬ ብዙ ሽምግልና ሄዳችሁ ልታውቁ ትችላላችሁ።
እውነት ነው።
ለዚህ ግን ሽምግልና አዲስ ናችሁ።
ደግሞ ስለ እኔ ትንሽ ጨመር ጨመር እያደረጋችሁ ማውራት አለባችሁ።
ስለ እኔ ደግሞ ስለ እሱ ጨመር ጨመር እያደረጋችሁ ማውራት አለባችሁ እያሉ ጨመር ጨመር እያደረግ
ምን እንጨምር? ምንድን ነው የምንጨምርለት? እድሜውን፣ ቁመቱን፣ ክብደቱን ነው ቁጥሩን ነው የምንጨምረው። አባቡ ማን ነው ለሚለው ጥያቄ መልስ የምንሰጠው እኛ እንሆናለን። የዚህ ጊዜ እንግዲህ ሀ ተብሎ አዳም ገና ሲፈጠር የሰው ልጅ ተሚስቱ ጋር ሊኖር ግዴታ ነውና ተቀኝ ጎኑ ፈጠረለት አምሳያውን ይላል። ይሄን ለአባትየው ማስረዳት ነው።
እሺ ይኸውላችሁ ዝርዝሩን እኔ text አደርግላችኋለሁ። ግን ከዛ በፊት መጠየቅ የምትፈልጉት ነገር ካለ አሁን ጠይቁኝ።
እኔ ግን የምጠይቀው ነገር አለኝ።
ጠይቀው።
ይኸውልህ ሽንት ቤቱ ወዴት ነው? ሽንቴን ውጥር አድርጎኛል። ፊኛዬ ይዞታል።
እኔ የምልሽ ትዕግስቴ፣
አቤት አባዬ።
የሽምግልናውን ቀን በጊዜ ቁረጡና ለአክስትሽ ላሳውቃት አይሻልም?
እሺ አባዬ፣ በዚህ ሳምንት መጨረሻ እንልካለን።
ጥሩ፣ ፈጠን በሉ ታዲያ። አየሽ ልጄ፣ መቼም ምን ያህል ክብርሽን ጠብቀሽ እንደቆየሽ ታውቂያለሽ። እኔም ደግሞ ለክብሬ ሟች እንደሆንኩ ታውቂያለሽ። በስነ ምግባርም በእውቀትም እንዴት አድርጌ ኮትኩቼ እንዳሳደግኩሽ ታውቂያለሽ። ስለዚህ መቼም አታሳፍርኝም አይደል ልጄ?
አዎ አባዬ።
ሽማግሌዎቹ ለመሆኑ ከዚሁ ናቸው?
አዎ ከዚሁ ናቸው።
እንግዲህ የኔን ጥያቄ ታውቂያለሽ። በቂ ምላሽ ካልሰጡኝ ወደ ኋላ የለም።
ኧረ ጎበዝ ናቸው አባዬ።
ይሁን።